የአውሮፓ ህብረት በኢትዮጵያ በባህል ልማት ላይ ከሚሰራቸው ስራዎች አንዱ ባህል ለኢትዮጵያ የሚል ስያሜ ያለውና በተለያዩ የኢትዮጵያ ክልሎች የሚተገበረው ፕሮጀክት ይገኝበታል። ይህ ባህል ለኢትዮጵያ የተሰኘው ፕሮጀክትም ከአውሮፓ ህብረት በተገኘ 10 ሚሊዮን ዩሮ የበጀት ድጋፍ ሲተገበር የቆየ ነው። ፕሮጀክቱ ከሚሰራባቸው ክልሎች አንዱ የአማራ ክልል ሲሆን በላሊበላና ጎንደር ከተሞች የቱሪስት መዳረሻ ቦታዎችን የማልማት ስራዎች ተከናውነዋል።
10 ሚሊዮን ዩሮ ለኢትዮጵያ የአውሮፓ ህብረት የረዳው ነው። ከዛ ውስጥ ለአማራ ክልል 700 ሺህ ዩሮ የተሰጠ ሲሆን ለሌሎች ክልሎችም ለትግራይ፣ ለኦሮሚያ፣ ለደቡብ፣ ለሐረር እና ለአፋር እንደዚሁ በድርሻ ድርሻ አለው ተከፋፍሎ የተሰራ ፕሮጀክት ነው።
ለረጅም ጊዜ አገልግሎት ሲሰጥ የቆየውና እስከ ቅርብ ጊዜ ድረስ የተለያዩ ክፍሎቹ ከጥቅም ውጭ በመሆናቸው አገልግሎት መስጠት ተስኖት የነበረው የጎንደር ባህል ማዕከል በዚሁ ፕሮግራም ሙሉ የጥገናና የማሻሻል ስራ ተከናውኖለታል። ከጥገና ባሻገርም ባህል ማዕከሉ በአዲስ መልክ ሙሉ አገልግሎት መስጠት እንዲችል የተለያዩ መገልገያ መሳሪያዎች ተገጥመውለት ወደ ስራ ገብተዋል።
ባህል ማዕከሉ ጥገና ካደረገባቸው ዋና ዋናዎቹ ጣራው የሚያፈሱ ነበሩ። ጣራውን ሙሉ በሙሉ የመቀየርና የመተካት ስራ ተሰርቷል። ሌላው ወደ stage ኡ ስንመጣ stage ኡ አካባቢ መጋረጃዎች አልነበሩ። መጋረጃውን በአዲስ መልክ የመቀየር ስራ ተሰርቷል። ሌላው የ stage ኡ እንጨቶች የወላለቁና የተሰባበሩ ነበሩ። እነሱን የመቀየር ስራ ተሰርቷል። ሌላው የባህል ማዕከሉ የፈራረሱ ወንበሮች ናቸው የነበሩት። እነዚህን ወንበሮች በአዲስ መልክ የመግጠም 750 ወንበሮችን በቀጥታ ገጥመን ጥቅም ላይ እንዲውል አድርገናል።
በአውሮፓ ህብረት የሚተገበረው ባህል ለኢትዮጵያ የተሰኘው ፕሮጀክት ከሚሰራቸው በርካታ ስራዎች መካከልም ሌላኛው የፋሲለደስ የባህል ቡድንን በመመስረት የክልሉ ባህልና ጭፈራ እንዲያድግና እንዲበረታታ ማድረግ ነው። በአሁኑ ወቅት የፋሲለደስ የባህል ቡድን በጎንደር ተጠቃሽ የባህል ቡድን ሲሆን የክልሉን ባህልና ጭፈራ በማስተዋወቅ ከአካባቢው አልፈው በተለያዩ ሀገራት መሻገር ችለዋል።
የተደረጉልን ድጋፎች እንዲህ በዝርዝር ለመግለጽ እጅግ በጣም ያዳግታሉ። ማለት አንደኛ ሙያተኛው ተከብሮ ፋሲለደስም የድሮ እና ትልቁን ስሙን ይዞ እንዲቀጥል፣ እኛም ተተኪ ወጣቶች ባህላችን እንድናስተዋውቅ፣ ባህላችን የበለጠ እንድናዳብር፣ እንድናቅ አድርጎናል። ከዛ ባሻገር ብዙ ቦታዎች ላይም ስራችንን አቅርበናል። የዛሬ ዓመት አካባቢ ወደ ሱዳን ሂደን ትርኢት አቅርበን አሳይተን መጥተናል። ብዙ state ኦች ላይ፣ ሱዳን ላይ ያው ባሱም በአውሮፓ ህብረት በገዛልን ባስ ማለት ነው ያደረገልን ድጋፍ እጅግ በጣም የሚያስደስት ነው።
እንደዚህ እንድንቋቋምና እስከዚህ ሰዓት እናንተ እስክታዩ ድረስ እንደዚህ አምረን ደምቀን በሙሉ መሳሪያ፣ በሙሉ የሙዚቃ መሳሪያ ተደራጅቶ ለዚያ በቃን የአውሮፓ ዩኒየን ነው። ለአውሮፓ ዩኒየን እጅግ በጣም እናመሰግናለን። ሌላው በአውሮፓ ዩኒየን በሰጠን መሳሪያ ተነሳስተን ብዙ ነገሮችን ሰርተናል፣ እየሰራንም ነው።
የፋሲለደስ የባህል ቡድን ከተመሰረተ በኋላም ከአውሮፓ ህብረት በተገኘ የገንዘብ ድጋፍ ለወጣቶቹ የባህል ሙዚቃ መሳሪያዎች ተገዝተው እንዲሟሉላቸው ተደርጓል።
የባህል ቡድኑ የሙዚቃ መሳሪያዎች አልነበሩትም፣ ያሉትም ቢሆን functional አልነበሩም። ዘመናዊ ሙዚቃ መሳሪያ ሁሉንም የማሟላት ስራ ሰርተናል። ሌላው ባህላዊ የአካባቢውን ወግና ባህል የሚያንጸባርቁ ባህላዊ የሙዚቃ መሳሪያዎችን የመግዛትና የመስጠት ስራ ተሰርቷል። ከባህላዊ ሙዚቃ መሳሪያዎች በተጨማሪ አልባሳት ለወንዶችም ለሴቶችም አልባሳት ተገዝቶ በቀጥታ ጥቅም ላይ እንዲውል ተደርጓል።
በጎንደር የጥምቀት በዓል በሚከበርበት የጥምቀተ ባህር ገንዳ የውሃ ሙሊት የሚከናወንበትን የውሃ መስመር ዝርጋታም የተከናወነው በዚሁ በአውሮፓ ህብረት በሚተገበረው ፕሮጀክት ነው።
ጥምቀት በዓልን በሚመለከት በዓመት አንድ ጊዜ ገንዳው ይሞላል፣ ባሱ ይሞላል። በሚሞላበት ጊዜ ከዚህ በፊት በላስቲክ እየመጣ ወይም በልዩ ልዩ መንገድ ነበር የሚሞላው። አሁን በዚህ በ EU እርዳታ ግን በ natural በሆነ መንገድ pipe ኡ ተጠርጎ የሚሞላ ይሆናል ማለት ነው።
በአውሮፓ ህብረት የሚታገዘው ባህል ለኢትዮጵያ ፕሮጀክት በኢትዮጵያ ባህል ልማት ዘርፍ በርካታ ስራዎችን አከናውኖ ፕሮጀክቱ በአሁኑ ጊዜ ተጠናቋል።